ይሄ ስርቆቱም ዝርፊያውም ሁሉም አይነት የጸጥታውም ችግር የተፈጠረው ከፖለቲካ፣ ከህወሓት የፖለቲካ አቅጣጫ የመነጨ ነው። ይሄ በግልጽ ግልጽ መሆን ያለበት ምንጩና መሰረቱ የህወሓት አካሄድ ነው። ህወሓት ሁሉን ነገር አፍኖ ተቆጣጥሮ የሄደ ኃይል ነው። ስርዓት እንዲኖር አይፈልጉም። መንግስት እንዲኖርም አይፈልጉም። ደካማ መንግስት እንዲኖር ነው የሚፈልጉት እና ልክ እንደ ኪቩ፣ የኮንጎ ኪቩ area ሁኔታ ነው መፍጠር የሚፈልጉት። ምንድን ነው warlords፣ የጦር አበጋዞች area እንዲሆን ወይ Eastern ኮንጎ እንደነ ኪቩ እንዲሆን ነው የሚፈልጉት። ስለዚህ interest የላቸው መንግስት ጠንክሮ እንዲቆጣጠራቸው፣ ጸጥታ እንዲያከብር፣ ህግ እንዲያከብር፣ ግብር እንዲሰበስብ አይፈልጉም። ምክንያቱም ይሄ ከሆነ የእነሱ ምንጭ ይደርቃል ማለት ነው። የእነሱ ምንጭ ይደርቃል። ስለዚህ ህወሓት ፖለቲካ አስተሳሰብና ርዕዮተ ዓለም ወደዚህ ቀውስ ከቶናል። ዘርፈ ብዙ ቀውስ ከቶናል። እንደገና ቀውሱ ደግሞ መልሶ ነገሮች እንዳይሻሻሉ፣ ለውጥ የሚፈልጉ፣ ሰላም የሚፈልጉ፣ ነፃነት የሚፈልጉ እና ስርዓት ያለው በሰላም መሄድ የሚፈልጉ ኃይሎችን እንዲዳከሙ አድርጓቸዋል። እንግዲህ እኔ እንደማየው በትግራይ በኩል at least በህዝቡ በኩል የሰላም ፍላጎት ከፍተኛ ነው፣ በጣም ከፍተኛ። እንደገና እንደዚህ ወዳለው ጦርነት መግባት አይፈልግም፣ ጭራሽ ፍላጎትም የለውም። Of course ፖለቲከኞች እና ልሂቃን ሊያሳስቱት ይሞክራሉ፣ ግን ወደዚህ ለመግባት አይፈልግም።